أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم። سجود السهو የመርሳት ሱጁድ ሲባል ምን ማለት ነው? የመርሳት ሱጁድ ማለት عبارة عن سجدتين ስለ ሁለት ሱጁዶች የተሰጠ ገለጻ ማለት ነው። يسجدهما المصلي لجبر الخلل الحاصل في صلاته من أجل السهو። አንድ ሰጋጅ የሆነ ሙስሊም በሰላቱ ውስጥ በመርሳቱ ምክንያት ያ የተረሳውን ነገር ለመጠገን ተብሎ የሚሰግዳቸው ሁለት ሱጁዶች سجود السهو ይባላሉ ማለት ነው። ሰውነን እንረሳለን፣ እንዘነጋለን፣ እንሳሳታለን። وصلاته صحيحة ሰላቱም ጤናማ ትክክል ይሆናል። وإن ذكر الزيادة في أثنائها ጭማሬውን ያስታወሰው ሰላቱን ሳያጠናቅቅ ብዙም ርቀት ሳይሄድ ወደ ቀጣዩ ተራ ላይ እያለ ከሆነስ ምንድን ነው የሚያደርገው? በቃ መጨረሻ ላይ ስጁድ ሰህው ወርዳለሁ ብሎ ባመጣው ጭማሬ ላይ መቀጠል አይደለም የሚፈቀድለት። በመሃል ካስታወሰው وجب عليه الرجوع عنها ከዛ ከጭማሪው ተመልሶ ካቆመው part መቀጠል አለበት። ከዛ መጨረሻ ምን ያደርጋል? ووجب عليه سجود السهو አሁንም የመርሳት ስጁድን መጨረሻ ላይ ማድረግ ዋጅብ ይሆንበታል። وصلاته صحيحة ሶላቱም ትክክለኛ ጤናማ ይሆናል ማለት ነው። ይሄ ገለጻ ነው፣ ዒባራ ነው። ምሳሌ ደግሞ አሁን ያስፈልገዋል። مثال ذلك ለዚህ ምሳሌ እንስጥ እንዲገባን። شخص صلى الظهر مثلا خمس ركعات አንድ ሙስሊም ሰጋጅ ሰላተ ዙሁርን እየሰገደ ነበር። ለአምስተኛ ረክዓ ተነስቶ ቆመ። ولم يذكر الزيادة إلا وهو في التشهد ይሄን አምስተኛ ረክዓ መጨመሩን ግን አላስታወሰም፣ አተሕያቱ ቁጭ ብሎ በሚቀራበት ጊዜ እንጂ ሙሉ ረክዓውን ካጠናቀቀ በኋላ ነው። ተሸሁድ ቁጭ ባለበት አሁን የነበረው ቅያም አራተኛ ሳይሆን አምስተኛ መሆኑን አስታወሰ። ታዲያ ምን ያደርግ ሲባል فيكمل التشهد ያን የጀመረውን ተሸሁዱን ይጨርሰዋል። ويسلم ወደ ቀኝ ወደ ግራ ያሰላምታል። ሰላቱ ተጠናቀቀ ማለት ነው። ላመጣው አንድ ረክዓ አምስተኛ ቅያም ከዛ ምን ያደርጋል? ثم يسجد للسهو እዛው ባለበት ሁለት ጊዜ ስጁድ ይወርዳል። ويسلم ወደ ቀኝ ወደ ግራ ያሰላምታል ማለት ነው። فإن لم يذكر الزيادة إلا بعد السلام እሺ መጨመሩን ያስታወሰው ሰላቱን አሰላምቶ ከጨረሰ በኋላ እንጂ እዛው ሰላት ውስጥ ካልሆነስ ካሰላመተ በኋላ ዚክር እያደረገ ወይ ዱዓ ላይ ከነበር ዱዓ እያደረገ በሶላቱ ላይ አንድ ረክዓ መጨመሩ ትዝ ካለውስ ምን ያደርጋል? سجد للسهو وسلم። ሌላ ምንም የሚያደርገው ነገር የለም። እዛው ባለበት ሁለት ጊዜ ስጁድ ይወርድና ወደ ቀኝ ወደ ግራ ያሰላምታል። وإن ذكر الزيادة وهو في أثناء الركعة الخامسة ግን ጭማሬ መሆኑን ያስታወሰው እዛው በቆመበት ወይ ሩኩዕ በወረደበት ቢሆንስ አራተኛውን ጨርሶ ያንን የዙሁር ሰላት ለተሸሁድ መቀመጥ ሲገባው ረስቶ ለአምስተኛ ቆመ። ፋቲሃ ክልል ገብቷል። ፋቲሃን እየቀራ እያጠናቀቀ ወይ ግማሽ ላይ እያለ አሁን የቆመው አምስተኛ መሆኑ ትዝ ቢለው ወይ ሩኩዕ ላይ እያለ ትዝ ቢለውስ አሁን ምን ያደርጋል? አንዴ ጀምሬ ያለው ልጨርሰው ሳይሆን ማለት ያለበት جلس في الحال ያለበትን ሁኔታ ትቶ ሄዶ ቁጭ ነው ማለት ያለበት። ለምን ከሁለቱ ስጁዶች በኋላ አሁን የማን ነው መብቱ? የተሸሁድ የአተህያቱ ነበር። እሱ በጭማሬ ረስቶ ስለቆመ የቆመው ስለማይቆጠርለት ፋቲሃ ግማሽም ላይ ይሁን ሩኩዕም ላይ ይሁን ጭማሪ መሆኑ ትዝ ካለው ያንኑ ሳይጨርስ ወዲያው ትቶ ቁጭ ማለት አለበት፣ ከዋናው ሊቀጥል ማለት ነው። ከዛም فيتشهد አተሕያቱን ተሸሁድን ይቀራል። ثم يسجد ويسلم ከዛም ያሰላምታል ወደ ቀኝ ወደ ግራ። ثم يسجد للسهو ويسلم ከዛ ድጋሚ ሁለት ጊዜ ስጁድ ሰህው ይወርድና ወደ ቀኝ ወደ ግራ ያሰላምታል ማለት ነው። አሁን በጥቅሉ ከዚህ ሁለት ነገር ነው የተማርነው ማለት ነው። በመርሳት ምክንያት የሚመጣ ጭማሪ ሰላቱ ላይም እያስታወስነው ይሁን ወይም ተሸሁድ ላይ ወይም ሰላቱ ካጠናቀቅነው በኋላ ስጁዱ ሰህው ግድ መሆኑን አንደኛ ትምህርት አገኘን ማለት ነው። ሁለተኛ በጭማሬ ምክንያት የሚመጡት የሰላት ክፍሎች ስጁደ ሰህዋቸው ከማሰላመት በኋላ መሆኑንም ተረዳን ማለት ነው። ከማሰላመት በፊት ሳይሆን ካሰላመትን በኋላ ነው። ሁለት ጊዜ ስጁድ ይወረዳል። ከዛ ወደ ቀኝ ወደ ግራ ማሰላመት ይመጣል። ይሄ ንግግር ወይም ይሄ አባባል ሐሳብ ምን ማስረጃ አለው ይባልስ? دليل ذلك የዚህም ማስረጃ ይላሉ ሸይኹ حديث عبد الله بن مسعود رضي الله عنه የዓብድላህ ብን መስዑድ ሐዲስ ነው። أن النبي صلى الله عليه وسلم صلى الظهر خمسا አንድ ቀን የአላህ መልእክተኛ ዙሁርን አምስት ረክዓ ሰገዱ። فقيل له ሰላቱን ካጠናቀቁ በኋላ أزيد في الصلاة ተባሉ። ሰላቱን አምስተኛ ረክዓ መጨመራቸውን ሰሃባዎች ካወቁ ለምንድን ነው ዛሬ እኛ ኢማሙ ለአምስተኛ ሲነሳ ሱብሓነላህ እንደምንለው ለምን ሱብሓነላህ አላሉ? ጭማሪ መሆኑን እያወቁ አብረው ሰግደዋል። ካሰላመቱ በኋላ ግን ጥያቄ አቅርበዋል። ምክንያቱ ምንድን ነው? ዋህይ ወርዶ አልተጠናቀቀም። ምናልባት ትላንት የነበረው የአራት ረክዓ ህግ በጌታችን በአምላካችን አላህ መለኮታዊ ትእዛዝ አምስት ተደርጎ ተጨምሮ ቢሆንስ የሰሃቦቹ ድርሻ መልእክተኛውን መከተል እንጂ ተሳስተዋል ብሎ መናገር አይችሉም። ስህተት ለመሆኑ ማረጋገጫ የላቸውም። ዋህይ ሙሉ በሙሉ ገና ተጠናቆ አልወረደም። ናሲኽና መንሱኽ የሚባሉ ህጎች ደግሞ አሉ። ምናልባት አዲስ ቢሆንስ ያላቸው አማራጭ ከመልእክተኛው ጋር አብረው ከሰገዱ በኋላ ጥያቄ ማቅረብ ነውና ምን አሉ መጨረሻ أزيد في الصلاة አላቸው። ግርም እንዳይላቸው በሶላቱ ላይ አዲስ ነገር ተጨምሮ ነው እንዴ ሲሉ فقال صلى الله عليه وسلم وما ذاك ምን ተከሰተና አሏቸው። قالوا صليت خمسا አምስት ነው እርሶ የሰገዱት አሏቸው። አሁን መልእክተኛው መርሳታቸው መሳሳታቸው ትዝ ስላላቸው فسجد سجدتين بعدما سلم ካሰላመቱ በኋላ ሁለት ጊዜ ስጁደ ሰህውን ወረዱ ይላል። ስለዚህ አንድ ስጁደ ሰህው መኖሩን ያሳየናል። ሁለት በጭማሪ ምክንያት የሚመጣ ከሆነ ስጁደ ሰህው ቦታው የት ነው ከተባለ ከኢማሙ ማሰላመት በኋላ የሚፈጸም ይሆናል ማለት ነው። وفي رواية በሌላ ዘገባ ምን የሚል አለ? فثنى رجليه ሁለት እግራቸውን አስተካከሉ። واستقبل القبلة ወደ ቂብላ ዞሩና فسجد سجدتين ሁለት ጊዜ ስጁድ ወረዱና ثم سلم ከዛም አሰላመቱ። رواه الجماعة ሁለቱም ሰሒሐይን ቡኻሪና ሙስሊም፣ አራቱም أصحاب السنن፣ ሙስነድ ኢማሙ አሕመድም ላይ ሁሉም የዘገቡት ሰሒህ ሐዲስ ነው ማለት ነው። አተህያቱ ግን አልቀሩም ማለት ነው። ሁለት ጊዜ ስጁድ ይደረጋል። ከዛ ወደ ቀኝ ወደ ግራ እናሰላምታለን እንጂ ድጋሚ አተህያቱ የለም የሚለውን ያሳየናል ማለት ነው። ጥሩ። ከዚሁ ጋር ተያይዞ የሚነሳ ሌላ ነጥብ السلام قبل تمام الصلاة፣ ሶላቱ ከመጠናቀቁ በፊት ኢማሙ ቢያሰላምትስ ወይም በግሉ የሚሰግድ ሰጋጅ ይሄስ እንዴት ነው ከተባለ السلام قبل تمام الصلاة من الزيادة في الصلاة፣ ሶላት ከመጠናቀቁ በፊት በስህተትና በመርሳት ምክንያት ማሰላመት ሰላቱ ላይ መጨመር የሚለው ውስጥ ነው የሚካተተው፣ ማጉደል ሳይሆን መጨመር። ለምን ጭማሪ የተባለ? ያለ ቦታው ማሰላመት የሚባል ነገር ስለመጣ ማለት ነው። ታዲያ ይሄ ከተከሰተስ فإذا سلم المصلي قبل تمام صلاته متعمدا፣ አሁንም ሰጋጅ ሆን ብሎ አውቆ ሰላቱን ከማጠናቀቁ በፊት ከሆነ ያሰላመተው بطلت صلاته፣ ሰላቱ ተበላሽቷል፣ እንደ አዲስ ይጀምራል። ለድፍረቱም ጌታውን ይቅርታ ይጠይቃል። وإن كان ناسيا ረስቶ ከሆነስ ولم يذكر إلا بعد زمن طويل ከረጅም gap ወይም ክፍተት በኋላ እንጂ ምንም ያላስታወሰው ከሆነ أعاد الصلاة من جديد ካቆመበት ሳይሆን የሚቀጥለው ሰላቱን እንደ አዲስ ነው የሚጀምረው። አንተ ሰላተ ዙሁር ጀማዓ አምልጦ እዚህ መስጊድ ገባህና ለብቻህ ቆምክ። ሁለት ረክዓ ሰግደህ ተሸሁድ ቁጭ ባልክበት የመጨረሻው መሰለህና አሰላመትክ። ዚክርህንም ወይ ዱዓ ካለህም ዱዓህን ጨርሰህ ወጣ። በሌላ ሀጃ ውስጥ ገብተህ ትዝ አለህ ቅድም ሙጀማዑ ተቅዋ ላይ የሰገድከው ዙሁር ሁለት ረክዓ እንጂ አራት እንዳልሞላህ ገባህ። አሁን ምን ታረጋለህ ሲባል ካቆምኩበት አላሁ አክበር ብዬ ልቀጥል ብለህ ሶስተኛ ብለህ አይደለም የምትቀጥለው፣ እንደ አዲስ ነው ሰላቱን የምትጀምረው። ለምን? በፈጸምከው የተሳሳተ ሰላትና አሁን ባስታወስከው ጊዜ መሃል gap ኡ ሰፊ በመሆኑ ማለት ነው። ሰላቱን እንደ አዲስ ትጀምረዋለህ። وإذا ذكر بعد زمن قليل ከትንሽ ጊዜ በኋላ ከሆነ ሲያስታውሰው፣ ይሄ ትንሽ ጊዜ ማለት እንደ ሸይኹ ገለጻ كدقيقتين وثلاث 2 ወይ 3 ደቂቃ ወይ የመሳሰለው gap ብቻ ከሆነስ በሁለት ረክዓ ያሰላመተው ሰጋጅ ከዛ በኋላ ወጥቶ ጫማውን እያደረገ ወይ በሩ ጋር እያለ ትዝ ቢለውስ ሰላቱን እንዳላጠናቀቀ፣ ይሄ ቅርብ ነውና فإنه يكمل صلاته ካቆመበት ሰላቱን ይቀጥላል። الله أكبر ብሎ ለሶስተኛ ረክዓ ይቆማል። ويسلم ሙሉ ሰላቱን ከጨረሰ በኋላ ያሰላምታል። ከዛስ ቅድም ያለ ቦታው ላሰላመተው መርሳት ሲባል ثم يسجد للسهو ويسلم ለመርሳቱ ሁለት ጊዜ ስጁድ ይወርድና ወደ ቀኝ ወደ ግራ ድጋሚ ያሰላምታል። ግልጽ ነው ሐሳቡ። ግልጽ ከሆነ ማስረጃው ወደሚለው እንሄዳለን። دليل ذلك ለዚህ ደግሞ ማስረጃው حديث أبي هريرة رضي الله عنه ከአቢ ሁረይራ የተላለፈው ሐዲስ ነው። أن النبي صلى الله عليه وسلم صلى بهم الظهر أو العصر የአላህ ነቢይ አንድ ጊዜ ሰላተ ዙህርን ወይም ዓስርን አለ፣ شك من الراوي ነው፣ አሰገዱን አለ። ከዛም فسلم من ركعتين በሁለት ረክዓ አሰላመቱ። ሰላቱ ባለ ስንት ረክዓ ነበር? ባለ አራት ረክዓ ነበር። ሲያሰላምቱ ሰሃቦች አሁንም እንደተለመደው መከተል ነውና ከነሱ የሚጠበቀው ተከትለው አሰላመቱ። فخرج السرعان የአላህ መልእክተኛም በፍጥነት ነበረ የወጡት ማለት ነው። من أبواب المسجد ሰዎቹ ሰጋጆቹ ይቅርታ ከመስጂዱ በር በኩል በፍጥነት ወጡ እየተቻኮሉ፣ يقولون እንዲህ እያሉ قصرت الصلاة ዛሬ ሰላት እንድታጥር ተደረገች እንዴ አጠረች እኮ እያሉ እየተነጋገሩ ወጡ። وقام النبي صلى الله عليه وسلم إلى خشبة في المسجد አንድ በመስጂዱ ላይ በቂብላው ትይዩ አንድ ዛፍ ነበር። ወደዛ ዛፍ መልእክተኛው ወጡ። فاتكأ عليها እሷ ላይም ተደግፈው ቆሙ። كأنه غضبان የተቆጡ የሚመስሉ ነበር መልእክተኛው። فقام رجل አንድ ሰው የተነሳ ዙልየደይን ይባላል رضي الله عنه فقال እንዲህ አለ፣ يا رسول الله عليه الصلاة والسلام አንቱ የአላህ መልእክተኛ ሆይ أنسيت أم قصرت الصلاة እርሶ ረስተው ነው ወይስ ሰላቱ እንዲያጥር ተደርጎ ነው በአዲሱ ዋሕይ አማካኝነት ሲላቸው፣ فقال النبي صلى الله عليه وسلم لم أنس ولم تقصر እኔም አልረሳሁም ሰላት መጠኑም እንዲያጥር አልተደረገም ሲሉት፣ فقال الرجل ሰውየው ምን አለ? بلى አይደለም፣ እንደዛ ከሆነ አዲስ ዋሕይ ወርዶ ሰላቱ እንዲያጥር ካልተደረገማ قد نسيت በእርግጥም ረስተዋል እርሶ ሁለት እኮ ነው ያሰገዱት አላቸው። فقال النبي صلى الله عليه وسلم للصحابة ለሰሃቦች መልእክተኛው ምን አሉ? أحق ما يقول ሰውየው የሚናገረው እውነቱን ነው እንዴ ሲሉ፣ قالوا نعم አዎ እውነቱን ነው፣ ሁለት እኮ ነው ያሰገዱን ሲሏቸው፣ فتقدم النبي صلى الله عليه وسلم فصلى ما بقي من صلاته ወደ መስጂዱ ገቡና ከሰላቱ የቀረውን ነው የሰገዱት፣ እንደ አዲስ አይደለም፣ gap ኡ የቅርብ ስለነበር ማለት ነው። የቀረውን ሁለት ረክዓ አሰገዱ። ከዛስ ስጁደ ሰህው አልወረዱም። ثم سلم አሰላመቱ ወደ ቀኝ ወደ ግራ። ከዛስ ثم سجد سجدتين ሁለት ጊዜ ስጁድ ወረዱ። ثم سلم ከዛም አሰላመቱ ይላል። ጭማሬ ስለሆነ በጭማሬ የሚመጣ መርሳት ወይ መሳሳት ስጁደ ሰህው የት ነው የሚጠግነው? ሰላቱን ከማሰላመት ከማጠናቀቅ በኋላ ነው ማለት ነው። وإذا سلم الإمام قبل تمام صلاته ይችን ነገር በደንብ አድምጡ ወንድሞች። وإذا سلم الإمام ኢማሙ ያሰላመተ ጊዜ قبل تمام صلاته ሰላቱን ከማጠናቀቁ በፊት وفي المأمومين ከኋላ ሆነው ከሚሰግዱ ማእሙሞች من فاتهم بعض الصلاة የተወሰነ ረካ ያመለጣቸው ይኖራሉ። فقاموا لقضاء ما فاتهم እነሱ ኢማሙ ሲያሰላምት ምናልባትም ይሄ ሁሉ አምልጦናል ብለው አላወቁም መሳሳቱን። የቀራቸውን ረክዓ ለመሙላት ይነሳሉ ማእሙሞች። የዛን ጊዜ ثم ذكر الإمام أن عليه نقصا في صلاته ኢማሙ ሰላቱ ላይ ጉድለት እንዳለበት ቢያስታውስና فقام ليتمها የቀረውን ረክዓ ሊሞላ ኢማሙ ቢነሳ ማእሙሞች ምን ያደርጉ? እሱ ሲያሰላምት ተነስተዋል የጎደለውን ሊሞሉ። እሱ ደግሞ መሳሳቱ ትዝ አለውና የቀረውን ረክዓ ሊሞላ ተነሳ። በዛው ይከተሉት ወይስ አንዴ ቀድመው ተነስተዋል እሱ ያሰላመተ ጊዜ በየግላቸው ይስገዱና ስጁደ ሰህው ይውረዱ ወይስ ምን ይሁኑ ነው? ግልጽ ነው አይደል? ወሳኝ ነው፣ አስፈላጊ ነጥብም ነው። ምን ይሁኑ ሲባል فإن المأمومين الذين قاموا لقضاء ما فاتهم ከኢማሙ ያመለጣቸውን ረክዓ ለመሙላት የተነሱ ማእሙሞች يخيرون ሁለት ምርጫ ይሰጣቸዋል።
ሁለት ምርጫ። አንደኛው بين أن يستمروا في قضاء ما فاتهم፣ ሁሉም በየግላቸው ከኢማሙ ያመለጣቸውን ረክዓ ለመሙላት መቀጠልና ويسجدوا للسهو፣ ለስጁደ ሰህው ደግሞ በየግላቸው ሁለት ጊዜ ሊወርዱ ማለት ነው ለመርሳቱ። وبين أن يرجعوا مع الإمام فيتابعوه፣ ካልሆነ ደግሞ ኢማሙም ቆሟል እነሱም ቆመው ነበር፣ መከተል በዛው ድጋሚ ይችላሉ ማለት ነው። ኢማሙን እንደ ኢማሙ ሆኖ ማለት ነው። فإذا سلم፣ ታዲያ የዛኔ ኢማሙ የቀረውን በስህተት በመርሳት ያመለጠውን ረክዓ ኢማሙ የሞላና ያሰላመተ ጊዜ قضوا ما فاتهم፣ ድጋሚ እነሱና ያመለጣቸውን ከኢማሙ ቀሪውን ይሞላሉ። وسجدوا للسهو بعد السلام፣ ወደ ቀኝ ወደ ግራ ካሰላመቱ በኋላ ቅድም ኢማሙ ለፈጠረው መርሳት ወይም ስህተት ስጁደ ሰህው ሁለት ጊዜ ይወርዳሉ፣ ከዛም ያሰላምታሉ። وهذا أولى፣ የትኛው ለብቻቸው ከመቀጠል ይልቅ ኢማሙን አሁንም እንደ ኢማምነቱ መከተሉ የተሻለና وأحوط ለጥንቃቄም የሚረዳ እሱ ነው። በጭማሬ ምክንያት የሚፈጠር ስህተት ወይም መርሳት ስጁደ ሰህው ቦታው ከማሰላመት በኋላ ነው። ግልጽ ነው። ጥሩ፣ ወደ ሁለተኛው ነጥብ ልንሄድ ነው። ሌላው ሁለተኛው ነጥብ ለስጁድ ሰህው የሚዳርገው ثانيا النقص፣ ማጉደል የሚባለው ነው፣ ከመጨመር በተቃራኒ። አንደኛ نقص الأركان፣ ባለፈው 14 ማዕዘናቶች አሉት ብለን ያየነው ዋና ዋና የሰላት አርካኖች አሉ። ከነሱ ውስጥ ከሆነስ ያጎደለው إذا نقص المصلي ركنا من صلاته፣ አንድ ሰጋጅ ከሰላቱ ላይ ዋና ማዕዘን ተብሎ የሚጠራውን ከሆነ ያጎደለው فإن كان تكبيرة الإحرام፣ የመክፈቻው ተክቢረተል ኢሕራም ከሆነ فلا صلاة له፣ ከመነሻው ሰላት የለውም ነው የሚባለው። ኋላ ላይ በስጁደ ሰሁ ትጠግነዋለህ የሚባል አይደለም። الله أكبر የሚለውን የመክፈቻውን ተክቢራ ረስቶ ሩኩዕ ቢወርድስ፣ ከዛ በኋላ ሱጁድ ላይ እያለ ወይ በቀጣዩ ረክዓ እያለ ሰላት መግቢያው ላይ الله أكبر ማለትን መርሳቱ ትዝ ቢለውስ፣ በቃ መጨረሻ ላይ በስጁደ ሰሁ እጠግነዋለሁ አይባልም። ከመነሻው ሰላት ውስጥም አልነበረም ነው የሚባለው ነው። ሰላት ራሱ የለውም። سواء تركها عمدا أو سهوا፣ አውቆ የሚርሳ አውቆ የሚተወው ወይም ረስቶት ይሁን ያው ነው፣ ሰላት ውስጥ አልገባም ነው የሚባለው። لأن صلاته لم تنعقد፣ ሰላቱ አልታሰረም አልተቋጠረምና ማለት ነው። وإن كان غير تكبيرة الإحرام፣ ከተክቢረተል ኢሕራም ውጪ የሆነ ሩክን ከሆነ የረሳው فإن تركه متعمدا بطلت صلاته፣ አውቆ ሆን ብሎ ከሆነ አሁንም ሰላቱ ይበላሻል። ለድፍረቱ ጌታውን ይቅርታ መጠየቅ አለበት፣ ኢስትግፋር ያስፈልገዋል። ሰላቱን እንደ አዲስ ይጀምራል። وإن تركه سهوا፣ በመርሳት ከሆነስ ምን ያደርጋል? አሁን ይህን በደንብ አድምጡ። በስጁደ ሰህው አይደለም የሚጠገነው፣ አድምጡ በደንብ። وإن تركه سهوا፣ ያንን ሩክን የረሳው የተወው በመርሳት ምክንያት ከሆነ فإن وصل إلى موضعه من الركعة الثانية፣ በቀጣዩ በሁለተኛው ረክዓ ላይ በቦታው ሲደርስ ቅድም በመጀመሪያው ረክዓ ላይ ያንን ሩክን መርሳቱ ትዝ ካለው ألغت الركعة التي تركه منها፣ ሩክኑን የረሳበት የሰላት ረክዓ ሙሉ በሙሉ እንዳልተሰገደ ይቆጠርና وقامت التي تليها مقامها፣ ቀጥላ ያለችው ረክዓ የተረሳበትን ረክዓ ተክታ ከሱ እንዲጀመር ይደረጋል። ምን ማለት ነው? ለምሳሌ እኔ በመጀመሪያው ረክዓ ሰላት እየሰገድኩ እያለ ከዋና ሩክኖች አንዱ ሩኩዕ ነው፣ ሌላኛው ሱጁድ ነው። ሱጁድ ወረድኩኝና ተነስቼ ቁጭ ብዬ ድጋሚ ሱጁድ መውረድ ሲገባኝ ረስቼ ለሁለተኛ ረክዓ ቆምኩኝ። ሁለተኛ ረክዓዬን አጠናቅቄ ሱጁድ ወርጄ رب اغفر لي ለማለት ቁጭ ስል ቅድም በመጀመሪያው ረክዓ እንደዚህ አለማድረጌ ትዝ አለኝ። አንድ ጊዜ ብቻ ነው ሱጁድ የወረድኩት። መቀመጥና ድጋሚ ሱጁድ መውረድን ረስቼ ወደ ሁለተኛው መነሳቴ ትዝ ሲለኝ ምን አደርጋለሁ ሲባል አሁን መጨረሻ ላይ በስጁድ ሰሁ እጠግነዋለሁ ብል አይሆንም ነው። ምንድነው የሚሆነው? ያ ድጋሚ ስጁድ መውረድንና በመሃል መቀመጥን የረሳሁበት የመጀመሪያው ረክዓ cancel ይደረግና ሁለተኛው ረክዓ እንደ አንደኛ ተደርጎ ይቆጠራል። ከዛስ አተሕያቱ መቀመጥ የነበረብኝ ሰው ወደ ሁለተኛ ረክዓ እነሳለሁ ማለት ነው። ለምን? የመጀመሪያው ረክዓ cancel ስለተደረገ የተረሳው ሩክን ነውና ዋና ማዕዘን ነውና ነው። ግልጽ ነው። ይሄ የሚሆነው መቼ ነው?
በቀጣዩ ሌላ step ላይ ገብቼ ትዝ ያለኝ ከሆነ ነው። በቅርብ ርቀት ከሆነስ ወደሚለው እንሂድ። وإن لم يصل إلى موضعه የእሱን አይነት አምሳያ ቀጣዩ ረክዓ ላይ ከመድረሱ በፊት ገና በቅርብ ርቀት ከሆነ ትዝ ያለው فيأتي به ቶሎ ብሎ ከዛ ከረሳው ይጀምርና ይቀጥላል። وبما بعده ከዛ የቀረውንም ሰላቱን ይጨርስና وفي كلتا الحالين يجب عليه أن يسجد للسهو بعد السلام። በሁለቱም ሁኔታ የመጀመሪያው ረክዓ cancel ይደረጋል ባልነው ምሳሌ የሚሆን ወይ አሁን በጠቀስነው በቅርብ ርቀት ከሆነ ወደ ቦታው ተመልሶ ከዛ ከረሳው ይቀጥልና መጨረሻ ካሰላመተ በኋላ ደግሞ وزيادة በተጨማሪ ስጁድ ሰህው ይወርድና ሁለት ጊዜ ያሰላምታል። ምሳሌ ለሁለተኛው ስትሉ አሁን እንዳልኳችሁ ስጁድ ወረድኩኝና ተቀምጬ ድጋሚ ስጁድ መውረድ ሲገባኝ ረስቼ ለሁለተኛ ረክዓ ቆምኩኝ። ፋቲሃን እየቀራው ወይ ሩኩዕ ላይ እያለው ትዝ አለኝ የመጀመሪያው ረክዓ ላይ መቀመጥንና ድጋሚ ስጁድ መውረድን ምን አደርጋለሁ? አሁን ያለሁበትን ፋቲሃ cut አረገውና ቀጥታ ሄጄ እቀመጣለሁ رب اغفر لي ለማለት። ከዛ ድጋሚ ስጁድ ወርዳለሁ። ከዛ ወደ ሁለተኛ ረክዓ እነሳለሁ ነው። ግልጽ ነው። ሙሉ በሙሉ cancel እንዳላረገው የመጀመሪያውን ይሄው በቅርብ ርቀት ነው ያስታወስኩት አሁን። ስለዚህ ያለሁበትን ፋቲሃ መቁረጥና ከዛ ከረሳሁት ጀምሬ የመጀመሪያውን ረክዓ አሟላውና ወደ ሁለተኛው እነሳለሁ። ከዛ መጨረሻ ላይ ሰላቴን ካጠናቀቅኩ በኋላ ቅድም በመርሳት ምክንያት ለተፈጸመው ስህተት ሁለቴ ስጁደ ሰህው ወርድና አሰላምታለሁ ማለት ነው። ግልጽ ነው። ገብቷችኋል ወንድሞች? ያልገባው አልገባኝም የማለት መብት አለው። ግልጽ ነው። ይህንን አደርጋለሁ ነው። مثال ذلك ለዚህ ምሳሌ شخص نسي السجدة الثانية من الركعة الأولى አሉ። አሁን እንደሰጠኋችሁ በመጀመሪያው ረክዓ ላይ ሁለተኛውን ስጁድ ሰውየው ረሳ። فذكر ذلك وهو جالس بين السجدتين في الركعة الثانية። የረሳውን መቼ ነው ያስታወሰው? ሁለተኛውን ረክዓ ሰግዶ አጠናቆ ስጁድ ወርዶ ቀና ብሎ رب اغفر لي ብሎ በሁለት ስጁዶች መሃል በተቀመጠበት ቅድም በመጀመሪያው ረክዓ ላይ ይሄን አለማድረጉ ትዝ አለው። ምን ያደርጋል የዛኔ? فتلغى الركعة الأولى وتقوم الثانية مقامها። የመጀመሪያው ረክዓ cancel ይደረግና ሁለተኛው ረክዓ በመጀመሪያው ቦታ ይቀመጣል። ከዛም فيعتبرها الركعة الأولى እቺን ሁለተኛ ረክዓ እንደ አንደኛ እንደ ጅማሬ አድርጎ ይቆጥራትና ويكمل عليها صلاته በእሷ ላይ ተመርኩዞ ለሁለተኛ ረክዓ ተነስቶ ቀሪ ሰላቱን ይሞላል ይጨርሳል ማለት ነው። ويسلم ከዛ ወደ ቀኝ ወደ ግራ ያሰላምታል። ثم يسجد للسهو ويسلم ካሰላመተ በኋላ ቅድም ለተፈጸመው ስህተት ሁለት ጊዜ ስጁደ ሰህው ወርዶ ወደ ቀኝ ወደ ግራ ምን ያደርጋል? ያሰላምታል። ومثال آخر ሌላኛው ምሳሌ ደግሞ شخص نسي السجدة الثانية والجلوس قبلها من الركعة الأولى ሰውየው በመጀመሪያው ረክዓ በሁለት ስጁዶች መሃል መቀመጥንና ድጋሚ ስጁድ መውረድን ረስቶ ለሁለተኛ ረክዓ ቆሞ ነበር። መቼ አስታወሰ ስንል فذكر ذلك بعد أن قام من الركوع في الركعة الثانية ሁለተኛውን ረክዓ ቆሞ ፋቲሃ ጨርሶ ሩኩዕ ወረደና سمع الله لمن حمده በሚልበት ቀና ብሎ በሚሰግድበት ቅድም እዛ ጋር የረሳው ነገር ትዝ አለው። ምን ያደርጋል አሁን? አሁን ልቀጥል ቢል ኖሮ ወደ ሁለተኛ ረክዓ ስጁድ ነበር አይደል የሚወርደው? ምክንያቱም سمع الله لمن حمده ብሎ ተነስቷል። ትዝ አለው። ምን ይሆናል ሲባል እዚህ ጋር فإنه يعود ويجلس ወደ ስጁድ መውረዱን cancel ያደርግና ቀጥታ ሄዶ ቁጭ ይላል። ቅድም መቀመጥን رب اغفر لي የሚልበትን አንድ ሩክንን ስለረሳ ከሱ ነው የሚጀምረው ማለት ነው። ሄዶ ይቀመጣል። ከዛ በኋላ ويسجد ሁለተኛውን ስጁድ ይወርድና ከዛ ለሁለተኛ ረክዓ ድጋሚ ይነሳል ማለት ነው። ثم يكمل صلاته ويسلم የቀረውን ሰላቱን አሟልቶ ያሰላምታል። ثم يسجد للسهو ويسلم ለዛ ለመርሳቱ ድጋሚ ሁለት ጊዜ ስጁድ ወርዶ ያሰላምታል ማለት ነው። ግልጽ ነው። አሁን መርሐባ። نقص الواجبات ይሄ ሩክንን ማዕዘንን ለተወነው ብለናል። ዋጅባትን ከሆነስ ያጎደለው እንደ ተሸሁድ የመጀመሪያው አይነቶችን ብዙ ጊዜ ሰው ረስቶ ለሶስተኛ ረክዓ ይነሳል። ያ አይነት ከሆነስ ከራሱ ካቆመው ይምጣ ወይስ መጨረሻ ላይ በስጁድ ሰህው ብቻ ይጠገናል? إذا ترك المصلي واجبا من واجبات الصلاة متعمدا بطلت صلاته። አሁንም ሆን ብሎ አውቆ ከሆነ ከስምንቱ የሰላት ዋጅቦች ያው ከዚህ በፊት ኪታቡን ስንማር الدروس المهمة እንደ ሐንበልያው መዝሀብ መሰረት ስምንት የሰላት ዋጅባት የሚባሉ አሉ። ከዛ ውስጥ አንዱ ተሸሁድ ነው።
በሌሎቹ ዘንድ ደግሞ እንደ ሱና ቢታይም ማለት ነው። አሁን እንደምንቀራው ኪታብ ግን ሐንበልያው መዝሃብ ላይ ዋጅብ ስለሆነ ከነዚህ ከስምንቱ ዋጅባቶች አንዱን ሆን ብሎ እንኳ ከተወ بطلت صلاته፣ አሁንም ሰላቱ ይበላሻል። ለድፍረቱ ጌታውን ይቅርታ ይጠይቃል። وإن كان ناسيا ረስቶ ከሆነስ ያንን ዋጅብ ያለፈው وذكره قبل أن يفارق محله ቦታውን ከመልቀቁ በፊት እዛው ከሆነ ትዝ ያለው من الصلاة ከሰላቱ أتى به ቶሎ ያመጣዋል። እዛው አካባቢ ከሆነ ቶሎ ያመጣዋል። ولا شيء عليه ምንም ነገር የለበትም። ስጁደ ሰሁም የለም፣ ሌላም የሚፈጽመው ነገር የለም። ለምን? ቦታውን ሳይለቀው አስታውሶታልና። وإن ذكره بعد مفارقة محله ቦታውን ከለቀቀውና ወደ ሌላ የሰላት ክፍል ከገባ በኋላ ከሆነ ግን ትዝ ያለው قبل أن يصل إلى الركن الذي يليه ወይም ወደ ቀጣዩ ሩክን ከመድረሱ በፊት ቦታውን ለቆ እየተንቀሳቀሰ ከሆነ ያስታወሰው رجع ይመለስና فأتى به ያንን ያመጣዋል። ثم يكمل صلاته ሰላቱን ይሞላል። ويسلم ያሰላምታል። አሁንም ثم يسجد للسهو ويسلم ለረሳው ነገር ድጋሚ ሁለት ጊዜ ስጁድ ወርዶ ከዛ ምን ያደርጋል? ያሰላምታል። وإن ذكره بعد وصوله الركن الذي يليه ወደ ቀጣዩ ሩክን ከገባ በኋላ ከሆነ ግን መርሳቱን ያስታወሰው سقط ያ ነገር ከላዩ ላይ ተነስቶለታል። فلا يرجع إليه ወደ እርሱ መመለስም ግድ የለበትም፣ እሱም አይመለስም። ባይሆን فيستمر في صلاته ሰላቱን ይቀጥል። መጨረሻ ላይ ويسجد للسهو قبل أن يسلم ከማሰላመቱ በፊት ቁጭ ባለበት አተሕያቱን ቀርቶ እንደጨረሰ ከዛ ስጁድ ይወርዳል ሁለት ጊዜ፣ ከዛ ያሰላምታል ማለት ነው። አሁን ከመጀመሪያዎቹ በምን ተለየ? ሁለት ጊዜ ስጁድ የሚወረደው ከማሰላመት በፊት መሆኑ ነው። ከዛ በኋላ ደግሞ normal አንዴ ነው የሚያሰላምተው ማለት ነው። ለዛኛው ግን ለሰላቱ የሚያሰላምተው ተስሊም አለ። እንደገና ሁለቴ ስጁድ ሰህው ወርዶ ድጋሚ የሚያሰላምተው መኖሩ ነው ማለት ነው። ይሄንን በምሳሌ እንየው ነው። ሶስት አይነት ሁኔታ አይተናል። ያም ምንድን ነው? ሰውየው ሁለት ረክዓ አጠናቆ ሰገደ፣ ስጁድ ወረደ፣ ድጋሚ ተቀመጠና ስጁድ ወረደ። አሁን አተህያቱ መቀመጥ ሲገባው ሊነሳ ሞከረ። ልክ እንደሞከረ ትዝ ሲለው እዛው ቁጭ አለ። ምን ያደርጋል? ይሄ አተህያቱን ይቀጥላል። መጨረሻ ላይ ስጁድ ሰሁም የሚባል ነገር የለበትም። ገና ሰፈሩን ሳይለቀው በማስታወሱ ነው። ሁለተኛው ሰውዬ ደግሞ ረሳና ለሶስተኛ ሊነሳ እንዲህ እየተንደረደረ እያለ ትዝ ቢለውስ ይመለሳል። አሁንም ይመለሳል። አተህያቱን ይቀራል። ወደ ሶስተኛ ረካዓ ይሄዳል። ሰላቱን ከጨረሰ ካሰላመተ በኋላ ስጁዱ ሰሁ ምን ያደርጋል? ያመጣል። ላመጣው እንቅስቃሴ ማለት ነው። ሶስተኛው ሰውዬ ደግሞ ለሶስተኛ ረካዓ ተሸሁድን ረሳና ቀና ብሎ ቀጥ አለ። አሁን ፋቲሃ ክልል ገብቷል ማለት ነው። ትዝ ቢለውስ ቀጥ እንዳለ ልውረድ ቢልስ አይቻልም ነው። በቃ ከዋጅብ ክልል ከፋቲሃ ከተሸሁድ ወደ ሩክን ክልል ወደ ፋቲሃ ስለገባ አሁን ምን ያደርጋል? ቀጥል ሰላቱ ነው የሚባለው። ይቀጥልና አተህያቱ መጨረሻ ላይ ቁጭ ብሎ ዱዓውንም አድርጎ እንደጨረሰ ከማሰላመቱ በፊት ሁለት ጊዜ ስጁድ ይወርዳል። ከማሰላመቱ በፊት ማለት ነው። ያንን ሁለት ጊዜ ስጁድ እንዳጠናቀቀ ከፈርዱ ሰላት ጋር የተገናኘውን ማሰላመት ወደ ቀኝና ግራ ያሰላምታል። ተግባባን? አሁን በሁለተኛው ላይ መንደርደር ላይ እያለ የተመለሰው ሰው ግን ስጁደ ሰሁን የሚወርደው መቼ ነው? እንዳሁኑ ከማሰላመቱ በፊት ሳይሆን ሰላቱን ካጠናቀቀ በኋላ ነው። እንደ ጭማሬ ተቆጥሮበት ማለት ነው። እቺ መንደርደሩ እንደ ጭማሬ ስለተቆጠረ ጭማሬ ከማሰላመት በኋላ ስለሆነ ሰላቱን ካጠናቀቀ በኋላ ሁለቴ ስጁድ ይወርድና ያሰላምታል። ይሄኛው ግን ቀጥታ የቆመው ሰው ግን አጠቃላይ አጎደለ ተሸሁድን እንጂ ጭማሬ ስላላመጣ ለማጉደል ስጁደ ሰሁ ደግሞ ከሰላቱ በፊት ስለሆነ አተህያቱን ቀርቶ እንደጨረሰ ከማሰላመቱ በፊት ሁለቴ ስጁድ ይወርዳል። ከዛ ምን ያደርጋል? ወደ ቀኝ ወደ ግራ ያሰላምታል። ያኛው ግን ገና ሊነሳ ያሰበው ግን ስጁደ ሰሁ የለበትም ነው። ግልጽ ነው። دليل ذلك ምንድነው ማስረጃው ለዚህ? በተለይ ከማሰላመት በፊት ነው ስጁደ ሰሁ ለምንለው ما رواه البخاري وغيره عن عبد الله بن بحينة رضي الله عنه ቡኻሪና ሌሎች እንደዘገቡት ከዓብዱላህ ብኑ ቡሐይና እንደተላለፈው أن النبي صلى الله عليه وسلم صلى بهم الظهر የአላህ መልእክተኛ ሰላተ ዙሁርን አሰገዱ። فقام في الركعتين الأوليين በመጀመሪያዎቹ ሁለት ረክዓ ላይ ተሸሁድ ሳይቀመጡ ለሶስተኛ ቆሙ። ولم يجلس ለተሸሁድ አልተቀመጡም።
فقام الناس معه፣ ያው ሱብሃነላህ የለም አሁንም ሰሃባዎች ተከትለው ከሳቸው ጋር ቆሙ። حتى إذا قضى الصلاة፣ ሰላታቸውን ባጠናቀቁ ጊዜ መልእክተኛው ተሸሁድ ቀርተው ማለት ነው። وانتظر الناس تسليمه፣ ካሁን ካሁን ያሰላምታሉ ብለው ከኋላቸው ሲሰግዱ የነበሩ ሰሃባዎች የእሳቸውን ማሰላመት ሲጠባበቁ كبر፣ الله أكبر አሉ መልእክተኛው። وهو جالس፣ እዛው በተቀመጡበት። فسجد سجدتين قبل أن يسلم፣ ከማሰላመታቸው በፊት ሁለት ጊዜ ስጁድ ወረዱ። ከዛ ثم سلم፣ ወደ ቀኝ ወደ ግራ አሰላመቱ ይላል። ለምንድን ነው አሁን ከሰላት ማጠናቀቁ በፊት ስጁደ ሰሁ የቀደመው? ነቅስ ማጉደል ነው የተከሰተው ነው። ቅድም ከሰላት መጠናቀቅ በኋላ የምንላቸው ሁሉ የጭማሬ part የሆኑ ስለነበሩ ነው። ማጉደል ከሆነ የተከሰተው ከማሰላመት በፊት ነው። ثالثا፣ እሺ ማጉደል በሚለው ከተብራራልን አሁን የብዙዎቻችን ችግር የሆነው ደግሞ ሶስተኛው الشك መጠራጠር የሚባለው ነው። ስንተኛ ረካዓ ላይ ነው? ሁለት ነው? ሶስት ነው? አራት? ይሄ ነገር ሲከሰትስ الشك፣ ሸክ ማለት هو التردد بين أمرين፣ በሁለት ነገሮች መሃል የሐሳብ መመላለስ ማለት ነው። أيهما الذي وقع፣ በትክክል የተከሰተው የትኛው ነው የሚል የሐሳብ መመላለስ ሸክ ይባላል። والشك لا يلتفت إليه في العبادات في ثلاث حالات። እችንም በደንብ አድምጡ፣ ጠቃሚ ነች። ብዙ ጊዜ ወስዋስ አስቸገረን ለሚሉ ሰዎች ሸክ ጥርጣሬ የሚባለው ነገር በዒባዳ ተግባር ላይ በሶስት ሁኔታዎች ላይ لا يلتفت إليه፣ ዞር ተብሎም ልናየው ልናስብበት ልንጨነቅበትም አይገባም ነው የተባለው። እንደው አያስፈልግም ነው። እነማን እነማን? الأولى አንደኛ إذا كان مجرد وهم لا حقيقة له كالوساوس፣ ምንም ተጨባጭ እውነታ የሌለው ዝም ብሎ ውልብታ ብቻ እየመጣ እንደ ውስወሳ የሚያበላሽብህ ነገር። ሽንት ቤት ገብተህ ጦሃራ አድርገህ ትወጣለህ። አልታጠብክም እኮ፣ የሽንቱ ጠብታ ሱሪህን ፓንትህን ነክቶታል፣ ወደ እግርህ ሳይገባ አይቀርም እያለ ምንም ተጨባጭ በሌለው ነገር ይወሰውስሃል። ምንም ዞር ብለህ ማሰብ ራሱ የለብህም ነው። ተግባባን? አብዱላህ ብን ዑመር አንዳንዴ እንዲህ ወስዋስ ሲገጥመው ያ የለበሰው ልብሱ ሽርጡ ላይ ውሃ ይደፋበትና አዑዙ ቢላህ ብሎ ነው የሚሄደው። አያስፈልግም። እንደዛ ሲሆን ወይ ደግሞ ውዱ አድርገህ ከጨረስክ በኋላ እጅህን ወይ እግርህን እኮ አላስነካህም፣ ሶስት ሶስቴ እኮ አይደለም ያጠብከው፣ እንዲህ እንዲህ ነው እያለ ይወሰውስሃል። ከጨረስክ በኋላ ከሆነ በፍጹም ቦታ ልትሰጠው አትገባም ነው። በተለይ ሶስተኛው ላይ እናየዋለን። الثانية إذا كثر مع الشخص بحيث لا يفعل عبادة إلا حصل له فيها شك። ምንም ዒባዳ አይፈጽምም፣ በእያንዳንዱ ዒባዳ ዝም ብሎ ሸክ የሚመጣብህ ከሆነ ቦታ መስጠት የለብህም። የሸይጣን ውስወሳ ነው። الثالثة ሶስተኛ إذا كان بعد الفراغ من العبادة፣ ዒባዳውን ካጠናቀቅከው በኋላ ውዱኡን አላረክም፣ ጦሃራው ልክ አልነበረም፣ ሶላቱ በትክክል አልተሰገደም እያለ ካለቀ በኋላ የሚመጣ ከሆነ فلا يلتفت إليه ما لم يتيقن الأمر፣ እርግጠኛ እስካልሆንክ ድረስ በጉዳዩ ላይ ዞር ብለህ ልትመለከተውም አይገባም። فيعمل بمقتضى يقينه፣ اليقين لا يزول بالشك በሚለው ቃዒዳ መሰረት በየቂንህ መሰረት ነው ልትቀጥል የሚገባው። ከቤትህ ስትወጣ ውዱ አድርገሃል። ውዱ አድርገህ ለመውጣት እርግጠኛ ነህ። መንገድ ላይ ወጥተህ ካፌም ተጠቅመህ ወይም እዛም እዚህ ዞር ብለህ ሰላት ወቅት ደረሰና አዛን አለ። ወደ መስጊድ ስትገባ ውዱ አጥፍቻለሁ ወይስ አላጠፋሁም የሚል ውስወሳ ቢመጣብህስ የትኛውን ነው መርህ የምትከተለው? አንተ ውዱእ እንዳለህ ሰው ነህ። ለምን? ቃዒዳው اليقين لا يزول بالشك፣ እርግጠኝነት በጥርጣሬ ሊወገድ አይገባውም ስለሚል ከቤትህ ስትወጣ ውዱእ ማድረግህን እርግጠኛ ከሆንክ ማጥፋት አለማጥፋትህ ግን ጥርጣሬ ላይ ከሆነ የተገነባው እርግጠኛ የሆንከው ውዱእ በጥርጣሬ ሊፈርስ አይችልምና አንተ ሙተወዲእ ነህ ነው፣ እርግጠኛ እስክትሆን ማጥፋትህን። በዛው ተቃራኒ ከቤት ስትወጣ ውዱእ እንዳልነበረህ እርግጠኛ ነህ። መንገድ ላይ ግን ሱቅህ ላይም ይሁን ወይ ሰው ቤት ውዱእ አድርግ አታድርግ ተጠራጠርክ፣ ሰላት ወቅት ሲደርስ ምን ትሆናለህ ቢባል ውዱእ እንደሌለህ ሰው ነው የምትቆጠረው። ለምን? አስሉ ምንድነው? እርግጠኝነቱ ያለ ውዱእ ከቤት መውጣትህ ነው። ከዛ በኋላ በመንገድ ላይ ወይ በመስጂድ ማድረግ አለማድረግህ ግን ጥርጣሬ ተፈጠረ። በየቂኑ ነው የምትሰራው ነው። ግልጽ ነው። በዛ መልክ ነው የምንከተለው። مثال ذلك አሉ። مثال ذلك እስቲ ምሳሌ እንየው። شخص صلى الظهر፣ ሰውየው ሰላተ ዙሁርን ሰገደ። فلما فرغ من صلاته شك፣ ሰላቱን ካጠናቀቀው በኋላ ተጠራጠረ።
هل صلى ثلاثا أو أربعا፣ አሁን የሰገድኩት ዙሁር ሰላት ወይ ዓስር ሶስት ረክዓ ነው ወይስ በትክክል አራት ነው ብሎ ቢጠራጠርስ፣ فلا يلتفت لهذا الشك፣ ዞር ብሎም ለዚህ ጥርጣሬ ቦታ ሰጥቶት ሊያስብበት አይገባውም። إلا أن يتيقن أنه لم يصل إلا ثلاثا፣ ሶስት ረክዓ እንጂ አራት እንዳልሰገደ እርግጠኛ እስካልሆነ ድረስ በተጠራጠረው ነገር ዝም ብሎ መቆምና መስገድ የለም። አንዳንዱ ምን አጠራጠረኝ ልስገድ ይላል። ሸሪዓው ያላስቸግረህን ለምን ራስን ታስቸግራለህ? በቃ እርግጠኛ ካልሆንክ ሶስት ለመስገድ ሰላቱ ካለቀ በኋላ ስለተጠራጠርክ ተብሎ ለጥርጣሬ ቦታ አይሰጠውም። ጥርጣሬ ቦታ የሚሰጠው እዛው ሰላት ውስጥ እያለ ሲሆን ነው። ካጠናቀቅክ በኋላ ግን ከሆነ ቦታ አትስጠው፣ እርግጠኛ ሁን። እርግጠኛ ከሆንክ فإنه يكمل صلاته إن قرب الزمن፣ gap ኡ ክፍት ቅርብ ከሆነና ካራቀ እርግጠኛ ከሆንክ የጎደለውን ትሞላና ከዛ በኋላ ثم يسلم ثم يسجد للسهو ويسلم፣ ታሰላምታለህ። ለተረሳው ነገር ሁለት ጊዜ ስጁድ ወርደህ ድጋሚ ማሰላመት ነው። وإن لم يذكر إلا بعد زمن طويل أعاد الصلاة من جديد። በጣም ረጅም gap በኋላ ከሆነ ትዝ ያለው በትክክልም ሶስት ረክዓ እንጂ አራት አልሰገድኩም ማለቱ እርግጠኛ ከሆነ ሶላቱን እንደ አዲስ ይጀምረዋል ነው። Gap ኡ ሰፊ ከሆነ ነው። ካልሆነ ዝም ብሎ ለጥርጣሬ ቦታ አይሰጥም። وأما الشك في غير هذه المواضع الثلاثة فإنه معتبر። ከነዚህ ከሶስቱ ስፍራዎች ውጪ ግን ሸክ ከተከሰተ ይሄ ነው ግምት የሚሰጠው ነው። እንዴት? ወደዛ እንሂድ። ولا يخلو الشك في الصلاة من حالين ይላሉ። ተመልከቱ። ሰላት ውስጥ መጠራጠር የሚባለው ሁለት አይነት ጥርጣሬ ነው ያለው፣ አንድ አይነት አይደለም። በደንብ አስቡ እያሉ ነው። አንደኛ الحال الأولى أن يترجح عنده أحد الأمرين፣ ያመዘነ ጥርጣሬ የሚባል አለ። እንዲህ አይነት በሚሆንበት ጊዜ ጥርጣሬው فيعمل بما ترجح عنده፣ ባመዘነው መስራቱ ነው ግድ የሚሆነው። ከታች በዝቅተኛው ሳይሆን አመዛኝ በሆነው ጥርጣሬ መስራት አለበት። فيتم عليه صلاته፣ በዛ ባመዘነው ጥርጣሬ ላይ ሰላቱን ይሞላና ثم ويسلم ያሰላምታል። ثم يسجد للسهو ويسلم፣ ከዛም ስጁደ ሰህው ሁለት ጊዜ ወርዶ ያሰላምታል። ለምሳሌ እኔ ቆም ያለው ሶስተኛ ረክዓ ላይ ነኝ ወይስ አራት የሚል ጥርጣሬ ያደረብኝ፣ እንደተለመደው ከታች ከዝቅተኛው ከሶስት ተነስ አይደለም የሚባለው። ያመዘነው ጥርጣሬ አራት ነው የሚል ከሆነ ልቤ በአራቱ ራሱ መስራት እችላለሁ። ተግባባን? ያመዘነ ጥርጣሬ በሚኖርበት ሰዓት የዛኔ ምን አደርጋለሁ? በአራተኛው በራሱ ተመርኩዤ አራተኛ ረክዓ አደርገውና ሰግዳለሁ። ሶላቱን ካጠናቀቅኩኝ በኋላ አሰላምታለሁ። ከዛ በኋላስ ቢያንስ ጥርጣሬ ተከስቷል። ለተከሰተው ጥርጣሬ ሲባል ሁለት ጊዜ ስጁደ ሰህው ወርድና ወደ ቀኝ ወደ ግራ ምን አደርጋለሁ? አሰላምታለሁ። مثال ذلك ይላሉ ሸይኹ፣ ምሳሌ شخص يصلي الظهر فشك في الركعة፣ ሰውየው ያው ዙሁርን እየሰገደ ነው። ባለበት ረክዓ ላይ ስንተኛ እንደሆነ ተጠራጠረ። هل هي الثانية أو الثالثة፣ አሁን ሁለተኛ ረክዓ ላይ ነኝ ወይስ ሶስተኛ ነኝ ተጠራጠረ። لكن ترجح عنده أنها الثالثة፣ ሶስተኛ ነው የሚለው ጥርጣሬ ግን አመዘነ እሱ ዘንድ ወደ እሱ አጋደለ። ምን ያድርግ? ከታች ከዝቅተኛው ተነሳ ሳይሆን ምንለው فإنه يجعلها الثالثة فيأتي بعدها بركعة፣ ሶስተኛ ያረጋትና ባመዘነው ጥርጣሬ ሌላ አንድ ረክዓ አራተኛ አምጥቶ ዙሁርን ይሰግዳል። ከዛ ويسلم ሰላቱን ያሰላምታል። ثم يسجد للسهو ويسلم፣ ከዛ በኋላ ለጥርጣሬው ሁለት ጊዜ ስጁድ ወርዶ ወደ ቀኝ ወደ ግራ ያሰላምታል። ከታች መነሳቱን ትቶ ካመዘነው ለመነሳቱ ምን ደሊል አለው ከተባለ دليل ذلك፣ ለዚህ ደሊሉ ما ثبت في الصحيحين وغيرهما፣ ሰሒሕ አልቡኻሪና ሙስሊም እንዲሁም ሌሎቹ ጋር እንደጸደቀው من حديث عبد الله بن مسعود رضي الله عنه أن النبي صلى الله عليه وسلم قال፣ አብዱላህ ብን መስዑድ እንዳስተላለፈው የአላህ ነቢይ ምን አሉ? إذا شك أحدكم في صلاته አሉ። በደንብ አድምጡ። ከእናንተ አንዳችሁ ሰላቱ ላይ ከተጠራጠረ فليتحر الصواب ነው ያሉት። የተሻለ ነው የሚለውን ለማግኘት የራሱን ጥረት ያድርግ። فليتم عليه፣ ከዛ ባመዘነው ጥርጣሬ ላይ ሰላቱን ይገንባ። ثم ليسلم፣ ከዛ ሰላቱን ሲያጠናቅቅ ወደ ቀኝ ወደ ግራ ያሰላምት። ثم يسجد سجدتين፣ ከዛ በኋላ ሁለት ጊዜ ስጁድ ይወርድና ያሰላምታል ማለት ነው። ቡኻሪ ላይ ያለ ነው። الحالة الثانية፣ ሁለተኛው ጥርጣሬ የሚባለውስ ምን አይነት ነው? ألا يترجح عنده أحد الأمرين፣ ወደ አንዱም ማጋደል አቃተው፣ ያላመዘነ የዋለለ ጥርጣሬ ሆነበት። ሁለተኛው ልሁን ሶስተኛ እርግጠኛ መሆን አልቻልኩም፣ ወደ አንዱ ሁለቱም ለኔ እኩል ሆኑብኝ ካለስ፣ የዋለለ ያጋደለ ወይ ያመዘነ ሳይሆን የዋለለ ጥርጣሬ ከሆነ የዛኔ ምን ያደርጋል? فيعمل باليقين፣ እርግጠኛ በሚያደርገው ይሰራል። ማን ነው እርግጠኛ የሚያደርገው? وهو الأقل፣ ዝቅተኛው ነው። ምክንያቱም እኔ ሰላት ላይ እያለሁኝ አሁን ያለሁት ሶስተኛው ነው ወይስ አራተኛ ረክዓ አልኩኝ፣ ወደ አንዱ ማጋደል አልቻልኩም። ከታች ከሶስቱ ነው የምነሳው። እርግጠኝነቱ እሱ ነው። ቢያንስ ሁለተኛ እንደማይሆን ነው አማቀው። ወይ ሶስተኛ ነኝ ወይ አራተኛ ነኝ ካልኩኝ በቃ በእርግጠኝነት ከሶስቱ እነሳለሁ ማለት ነው። ይሄ መቼ ነው? ጥርጣሬው የዋለለ ሲሆን፣ ማጋደል ያልተቻለ ጊዜ ሲሆን ማለት ነው። ወደ አንዱ ከዛ ከታችኛው ትነሳና ከዛ በኋላ ሰላትህን فيتم عليه صلاته ትፈጽማለህ። ويسجد للسهو قبل أن يسلم ثم يسلم፣ ሰላትህን ከማጠናቀቅህ በፊት አተሕያቱን ቀርተህ እንደጨረስክ ሁለት ጊዜ ስጁድ ትወርድና ልክ መቀነስ በሚለው ቅድም ባየነው መሰረት ስጁድ ሰሁ ትወርድና ታሰላምታለህ። ላመዘነ ጥርጣሬ ግን መቼ ነው ስጁዱ ብለናል? ሰላቱን ከጨረሰ ካጠናቀቀ በኋላ ነው። ለዋለለ ጥርጣሬ ግን ከማሰላመቱ በፊት ነው የሚሆነው ነው። مثال ذلك፣ ለዚህም ምሳሌ شخص يصلي العصر فشك في الركعات፣ ሰውየው ዐስርን እየሰገደ ነው። ያለበትን ረክዓ ስንተኛ እንደሆነ ተጠራጠረ። هل هي الثانية أو الثالثة፣ ሁለተኛ ነው ሶስተኛ አለ። ولم يترجح عنده أنها الثانية أو الثالثة፣ ሁለተኛ ይሁን ሶስተኛ ወደ አንዱ ማጋደል ማመዘን አልቻለም ጥርጣሬው። فإنه يجعلها الثانية፣ ከዝቅተኛው ይነሳና አሁን ያለበትን ሐታ ሶስትም ቢሆን ሁለተኛ አድርጎ ይቆጥራታል። فيتشهد التشهد الأول፣ የመጀመሪያውን ተሸሁድ አተህያቱ ይቀመጣል። ከዛ በኋላስ ويأتي بعده بركعتين፣ ሶስተኛና አራተኛ ረክዓ ቀሪዎቹን ያመጣል። ከዛ ምን ያደርጋል? ويسجد للسهو፣ ለዛች ለመርሳቷ ለተፈጠረው ጥርጣሬ ስጁድ ሁለት ጊዜ ይወርድና ويسلم፣ ወደ ቀኝ ወደ ግራ ያሰላምታል። دليل ذلك ምንድነው ማስረጃው? ጥርጣሬው ያላመዘነ የዋለለ የሆነ ጊዜ ከዝቅተኛው ለመነሳቱና ሰላቱ ከመጠናቀቁ በፊት ለመሆኑ ስጁዶቹ ምን ማስረጃ አለው ቢባል ما رواه مسلم عن أبي سعيد الخدري رضي الله عنه፣ ሰሒህ ሙስሊም ላይ ያለ ከአቢ ሰዒድን አልኹድሪ የተላለፈ ነው። أن النبي صلى الله عليه وسلم قال፣ የአላህ ነቢይ እንዲህ አሉ፣ إذا شك أحدكم في صلاته፣ ከእናንተ አንዳችሁ በሶላቱ ላይ ከተጠራጠረ፣ فلم يدر كم صلى፣ ስንት ረክዓ እንደሰገደ ካላወቀ፣ ثلاثا أم أربع፣ ሶስተኛው ነው ወይስ አራተኛ እርግጠኛ ካልሆነ፣ فليطرح الشك፣ የተጠራጠረበትን ይጣለው አሉ። ከፍተኛውን ቁጥር ማለት ነው። ጥርጣሬ እሱ ላይ ነው። وليبن على ما استيقن፣ እርግጠኛ ከሆነው ከዝቅተኛው እሱ ላይ ተመስርቶ ይቀጥል። ثم يسجد سجدتين قبل أن يسلم፣ ከማሰላመቱ በፊት ሁለት ጊዜ ስጁድ ይውረድ። فإن كان صلى خمسا፣ ምናልባትም አምስት ረክዓ ከሆነ የሰገደው እንበልና ሰውየው ሶስተኛ ነው ወይስ አራተኛ ረክዓ ብሎ ተጠራጥሯል። እሱ ግን ከታችኛው ነው የጀመረው ከሶስት፣ ለሱ ግን ስንት ነበር እንበል? አራት ነበረች ማለት ነው ያቺ ሶስተኛ። ከዛ አራተኛውን ሊያመጣ ሲቆም ለሱ ስንት ሆነ? አምስት ሆነ። አምስትም ሰግዶ ከሆነ شفعن له صلاته፣ ስጁደ ሰህው ከአምስቱ ጋር ተደምራ ሰላቱን ጥንድ አደረገችለት፣ ስድስት ሆነለት ማለት ነው፣ ጎዶሎ እንዳይሆን። እሺ ትክክልም ደግሞ ሶስት ሆኖ አራቱን ሰግዶ አምስተኛ ስጁደ ሰህው አምጥቶ ከሆነስ وإن كان صلى إتماما لأربع አሉ መልእክተኛው። በትክክልም አራት ሞልቶ ከነበር ደግሞ የሰገደው ስጁደ ሰህዋ ትርፏ ምን ትሆናለች? كانتا ترغيما للشيطان፣ ሸይጣንን በአፍንጫው አፈርን እንዲልስ የምታደርገው ትሆናለች። የአደም ልጅ ስጁድን ታዞ ስጁድን በሚወርድ ጊዜ ሸይጣን ዘወር ብሎ ያለቅሳል። የአደም ልጅ በስጁድ ታዘዘ፣ ስጁድ ወረደ። እኔ ስጁድን ታዝዤ እምቢ አልኩኝ፣ ለሱ ጀነት ለኔ ጀሃነም ተደገሰ ብሎ ማለት ነው። ያ ይሆንለታል ብለው መልእክተኛው ነገሩን ማለት ነው። በቃ ለሱ አፍንጫው ላይ ወይም ፊቱ ላይ አፈር እንደ መድፋት እንደማለት ነው። በዚህ መልኩ ነው። ومن أمثلة الشك አሉ ጭማሪ። እስቲ ጥርጣሬ በሚለው ደግሞ አንድ ምሳሌ እንስጥ አሉ። ومن أمثلة الشك በተለይ ሩኩዕ ላይ ኢማሙ ላይ ለመድረስ ስንል የምንጠራጠራቸውን በተመለከተ ነው።
إذا جاء الشخص والإمام راكع፣ ሰውየው ጀማዓ ሊሰግድ በገባበት ኢማሙን ሩኩዕ ላይ ሆኖ አገኘው። فإنه يكبر تكبيرة الإحرام وهو قائم معتدل። የመጀመሪያው የማእሙም ስራ እዛው በቆመበት ተስተካክሎ الله أكبر ማለት ነው ያለበት፣ እየወረደ አይደለም እንዳያመልጠኝ በሚል። ከተክቢረቱል ኢሕራም ሸርጦች አንዱ ተቁሞ ነውና የሚባለው እዛው በቆመበት الله أكبر ይላል። ከዛ ثم يركع ሩኩዕ ይወርዳል። وحينئذ ታዲያ የዛኔ ሩኩዕ በሚወርድበት ሰዓት لا يخلو من ثلاث حالات ከሶስት ሁኔታዎች የፈለገ ቢሆን አይዘልም። ምን ምንድናቸው? الأولى أن يتيقن أنه أدرك الإمام في ركوعه قبل أن يرفع منه فيكون مدركا للركعة وتسقط عنه قراءة الفاتحة። ኢማሙ ከሩኩዕ ሳይነሳ እሱ الله أكبر ብሎ ኢማሙ ላይ እንደደረሰበት እርግጠኛ ይሆናል ማለት ነው። አንደኛው ሁኔታ። ይሄ ሁኔታ ከሆነ የፋቲሃ ግዳጅነት ከላዩ ላይ ተነስቷል። የኢማሙን ከሩኩዕ ሳይነሳ ኢማሙን ስላገኘው ያ ረክዓ እንደ ረክዓ ይቆጠርለታል ማለት ነው። ግልጽ ነው። ይሄ አንደኛው ነው። الثانية ሁለተኛ أن يتيقن أن الإمام رفع من الركوع قبل أن يدركه فيه فتفوته الركعة። الله أكبر ብሎ ሐርሞ ሊወርድ ሲል ኢማሙ እየተነሳ መሆኑን እርግጠኛ ሆነ። ሳይነሳ አላገኘውም ማለት ነው። ኢማሙ ቀድሞት እንደተነሳ እርግጠኛ ሆነ። ምን ይሆናል የዛኔ? የእሱ ሩኩዕ እንደ ረክዓ ማግኘት አይቆጠርም። አምልጦታል ኢማሙ። መጨረሻ ላይ ኢማሙ ሲያሰላምት ተነስቶ አንድ ረክዓ ሊያመጣ ግድ ይለዋል ማለት ነው። ለምን? ኢማሙ ላይ እንዳልደረሰበት ሩኩዑ እንዳመለጠው እርግጠኛ ነውና ነው። የቀረው ሶስተኛው الثالثة أن يشك هل أدرك الإمام في ركوعه فيكون مدركا للركعة أو أن الإمام رفع من الركوع قبل أن يدركه ففاتته الركعة። ኢማሙን እውነት ሳይነሳ አግኝቼዋለሁ፣ እኔም ወርጃለሁ፣ በዛው ረክዓውን እንዳገኘው ተቆጠረልኝ፣ ወይስ ምናልባት ኢማሙ ቀድሞኝ ተነስቷል፣ እንደዛ ከሆነ እኔም ረክዓው አምልጦኛል ብሎ ቢጠራጠርስ? ብዙዎቻችን الله أكبر ብለን መውረዳችን እንጂ ኢማሙ መነሳት አለመነሳቱን እርግጠኛ አንሆንምና እንዲህ አይነት ነገር ሲከሰት ምን ይሆናል ከተባለ فإن ترجح عنده أحد الأمرين عمل بما ترجح። መጀመሪያ ሰውየው ዘንድ ያመዘነ ጥርጣሬ ካለ እሱ ዘንድ ባመዘነው ይስራ። አግኝቼዋለሁ የሚል ጥርጣሬ ከሆነ ያመዘነው እንዳገኘው ይቁጠር፣ ረክዓውንም አግኝቷል። አላገኘሁትም ተነስቷል፣ አምልጦኛል ከሆነ ያመዘነው እንዳመለጠው ይቁጠር፣ ራሱ ዘንድ ባመዘነው ጥርጣሬ ይስራበት ነው። ከዛም فأتم عليه صلاته وسلم፣ በሱ ላይ ሰላቱን ይሞላል፣ ያሰላምታል። ثم سجد للسهو وسلم፣ ከዛም ለስጁደ ሰህው ይወርድና ያሰላምታል። إلا إذا لم يفته شيء من الصلاة፣ ከሰላቱ ምንም ያላመለጠው ከሆነ ነው። فإنه لا سجود عليه حينئذ፣ ምንም ከሰላቱ ያላመለጠው ከመጀመሪያው ረክዓ ጀምሮ ከነበረችን ሩኩዕ ያገኛት በኢማሙ ስለተሟላለት ምንም ነገር የለበትም ነው። ቀሪ ረክዓ ያለው ሰው ከሆነ ግን ያንን የተጠራጠረውን ባመዘነው ይሰራል። ኢማሙ ሲያሰላምት ቀሪ ረክዓውን ተነስቶ ይሰግድና መጨረሻ ላይ አሰላምቶ ሲጨርስ ስጁደ ሰህው ይወርዳል። وإن لم يترجح عنده ግን ያመዘነ ጥርጣሬ እሱ ዘንድ ባይኖርስ أحد الأمرين ከሁለት አንዱ አግኝቼዋለሁ አላገኘሁትም አምልጦኛል የሚለው ማንም ማጋደል ካልቻለ ግን عمل باليقين እንደተለመደው አሁንም በእርግጠኝነት ይሰራል። ምንድነው እሱ? በቃ ረካዓው አምልጦኛል አልደረስኩበትም በሚል የዛኔ فيتم عليه صلاته ويسجد للسهو قبل أن يسلم ሰላቱን ይሞላል። ከዛ በኋላ ኢማሙ ሲያሰላምት ተነስቶ እሱ የቀረውን አንድ ረክዓ ያንን ወይም ያመለጠውን ይሞላና አታህያቱ ቁጭ ባለበት ከማሰላመቱ በፊት ሁለት ጊዜ ስጁድ ይወርዳል። ከዛ ያሰላምታል። ቅድም አንተ የጠየቀኝ ኢማሙ ቢሳሳት ማእሙሙ ምን ይሆናል ሲባል እንዳልኳችሁ የኢማሙ ስህተት የማእሙሙም ነው። ኢማሙ ስጁደ ሰሁ ሲወርድ ተከትሎ ይወርዳል። ግን ቀሪ ረክዓ ያላቸው ማእሙሞች ምን ይሁኑ እንበልና ኢማሙ ያንን ስጁደ ሰሁ የሚወርደው ካሰላመተ በኋላ ከሆነስ፣ ከማሰላመቱስ በፊት ከሆነ ረክዓ ያመለጠውም ሰው አብሮት ስላለ አብሮት ስጁዱን ይወርደዋል። ሲያሰላምት ጥሎት ይነሳል የቀረውን ረክዓ ሊሞላ። ነገር ግን ስጁደ ሰሁ የተጠየቀው ቦታው ከኢማሙ ማሰላመት በኋላ ከሆነና ኢማሙ ሰላሙ አለይኩም ብሎ ሰላቱን ሲያሰላምት ቀሪ ረክዓ ያለባቸው ማእሙሞች ሊሞሉ ተነሱ።
ኢማሙ ደግሞ ካሰላመተ በኋላ አላሁ አክበር ብሎ ሁለት ስጁድ እየወረደ ነው። ማእሙሞቹ የቆሙበትን ረክዓ ትተው ወደ ስጁዱ አይመጡም። ምን ያደርጋሉ እነሱ? የቀረውን ረክዓ ይጨርሱና በግላቸው ሰላታቸውን ካሰላመቱ በኋላ ልክ እንደ ኢማሙ ሁለት ጊዜ ስጁድ ይወርዱና ድጋሚ ያሰላምታሉ ማለት ነው። ግልጽ ነው። በዚህ መልኩ ይሆናል የሚለው ነው። አላህ የተሻለውን አዋቂ ነው። አላህ ጠቃሚ ዕልም ይስጠን። መርሐባ። እንግዲህ አላህ በሰማነው ተጠቃሚ አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።